በኬንያ ለሚደረገው ምርጫ የተካሄደው የምረጡኝ ዘመቻ ያበቃው ፓርቲዎች ያላቸውን ከፍተኛ ሀብት እዩልኝ በማለት ባደረጉት ታይታ ነው። የኢኮኖሚ ችግርና በድሃውና በሀብታሙ መካከል ያለ ልዩነት የሰፋ ቢሆንም በኬንያ ለምርጫ የሚወጣው ወጪ በዓለም ካሉት ከፍተኛ የምርጫ ወጪዎች አንዱ ነው። ይህም በኬንያ ዲሞክራሲያዊ እድገት ላይ ተጽዕኖ እንዳያሳድር ስጋት ፈጥሯል። ባለሙያዎች እንደሚሉት በኬንያ የምርጫ ዘመቻ በአየርና በምድር ላይ የሚከናወነው የሀብት ታይታ ተነጻጻሪ ያልተገኘለት ነው። አሜሪካዊ ፖል ወልፍ በኬንያ የሕዝብ አስተያየት ሰብሳቢ ባለሙያ ናቸው።
Kenyan elections are among the most expensive in the world in terms of the
ምርጫውን ለሚያስተዳድረው ቦርድና እንዲሁም ስራውን ለማከናወን የሚወጣው ወጪ በዓለም ከፍተኛ ከሚባሉት የምርጫ ወጪዎች ውስጥ የሚመደብ ነው።
በትራንስፓረንሲ ኢንተርናሽናል የፕሮግራም ኦፊሰር የሆኑት ዴሪክ ማካንዲያ በፖል ወልፍ ሀሳብ ይስማማሉ።
ፕሬዚዳንት ለመሆን ብቻ 4 ቢሊዮን የኬንያ ሺሊንግ ወይም 33.5 ሚሊዮን ዶላር ይፈጃል።
ትራንስፓረንሲ ኢንተርናሽናል እንደሚለው ሀገረ ገዢ ለመሆን ለሚደረግ ውድድር 336,000 ዶላር ሲያስፈልግ ለፓርላማ ለመወዳደር ደግሞ 168,000 ዶላር ይጠይቃል። ለምርጫ ለመወዳደር የሚያስፈልገው ገንዘብ ከፍተኛ መሆን ሴቶችና ወጣቶች እንዲሁም አካል ጉዳተኞች በምርጫ እንዳይሳተፉ እንቅፋት ሆኗል። ቤት ጉኒ በኬንያ አውራጃ ለፓርላማ ተወዳዳሪ ሲሆኑ ለአራተኛ ጊዜ በግል ተወዳዳሪነት መቅረባቸው ነው። እርሳቸው እንደሚሉት በፖለቲካ ፓርቲ በኩል ተወክሎ ለመቅረብ በጣም ከባድ ነው። ምክንያቱም እጅግ ውድ የሆነ የእጩ ክፍያ መክፈል ያስፈልጋል።
The higher the seat, the higher the money they demand. And you've got to give them.
ለከፍተኛ ስልጣን በተወዳደርክ ቁጥር እጅግ ብዙ ገንዘብ ነው የሚያስፈልግህ። ያንን መክፈል የግድ አለብህ። ካለዛ በስብሰባው ላይ እንኳን ለመናገር አይፈቅዱልህም።
በዓለም ዙሪያ በሚደረጉ የምርጫ ዘመቻዎች የሚወጣው ወጪ በባህሪው ከፍተኛ ነው። ታዛቢዎች እንደሚሉት ግን በኬንያ ለምርጫ ዘመቻ የሚወጣው ወጪ ቁጥጥር የሌለበት ነው። በርካታ ሰዎች ከድህነት ወለል በታች በመኖራቸው ታዛቢዎች ጨምረው እንደሚሉት ድምፅ ሰጪዎች ከሀብታም ፖለቲከኞች የሚመጣው ጉቦ ሊያማልላቸው ይችላል። ይህም በመንግሥት የሚፈጸምን የሙስና አዙሪት ሊያባብስ ይችላል። ዴሪክ መካንዲያ በጉዳዩ ላይ ይህን ይላሉ።
Because of this unregulated spending, those in power always look towards corruption.
ለምርጫ የሚውለው ወጪ ቁጥጥር ስለሌለበት ስልጣን ላይ ያሉት ለምርጫ ዘመቻቸው የሚያስፈልገውን ገንዘብ ለማግኘት ሁሌም ወደ ሙስና ፊታቸውን ያዞራሉ። ወጪውን በራሳቸው መሸፈን አይችሉም። በውድድሩ ቢሸነፉስ?
እንደ አውሮፓውያን አቆጣጠር በ2010 የወጣው የኬንያ ሕገ መንግሥት የአገሪቱ የምርጫ ኮሚሽን የምርጫ ወጪን በተመለከተ ደንብ እንዲያወጣ ያዛል። ኮሚሽኑ እስከ ዛሬ ያቀረባቸው ረቂቅ ደንቦች ግን በፓርላማው ውድቅ ተደርገዋል። ቁጥጥር የማይደረግ ከሆነ ታዛቢዎች እንደሚሉት የኬንያ ምርጫ የሀብታሞች ምርጫ ብቻ ሆኖ ይቀራል። ለአሜሪካ ድምፅ እንግዱ ወልዴ ከአሌክዛንድሪያ ቨርጂኒያ።